በኢትዮጵያ ሶማሌ ክልል ሰሞኑን የተፈጠረውን የሰላም መደፍረስና በዜጎች ላይ የደረሰውን ጉዳት የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አወገዘ። ኮሚቴው ጉዳዩን አስመልክቶ በሰጠው መግለጫ ድርጊቱን በጽኑ በማውገዝ ለመፍትሄው በጋራ እንዲሰራ አሳስቧል።
ማንኛውም ሰው ችግር ሊደርስበት አይገባም። ሊሰደብ፣ ሊወገዝ፣ ሊዋረድ የሰው ልጅ አይገባውም። እንደ ይሁድ ሊቆሰልም ደግሞ ሊደማ ሊገደል አይገባውም። ዛሬ በሶማሌም ሆነ በኦሮሚያ በሌላም አካባቢዎች የሚከሰቱትን ችግሮች የሚመለከተው አካል በአስቸኳይ መፍትሄ እንዲሰጣቸው መልእክታችንን እናስተላልፋለን።
ዜጎችን ለችግር መዳረግ፣ ከኑሯቸው እንዲፈናቀሉ በማድረግ ህፃናትን፣ እናቶችን፣ አዛውንትን፣ እናት ነፍሰ ጡሮችን፣ ሌሎችንም እንደዚህ አይነት ችግር መፍጠር በትልቁ ትልቁ ኃጢአት ነው። አንድን የሰው ህይወት ያጠፋ ሰው የዓለምን ህዝብ ህይወት እንዳጠፋ ይቆጠራል። ስለዚህ ወንጀሉም እጅግ በጣም ከባድ ነው። በእምነታችንም በጣም የተከለከለ ነው። የዚህ አይነት ሁኔታ የሚያራምዱ ሰዎች፣ የዚህን አይነት ሁኔታ እያራመዱ ያሉ ሰዎች ከድርጊታቸው እንዲቆጠቡ አጥብቀን በአላህ ስም እንጠይቃለን።
ወደ ፍቅር ወደ መተሳሰብ እየሄደ ባለበት ተጨባጭ ውስጥ የተለያየ የፖለቲካ ፍላጎትና ጥቅምን ለማስከበር ሲባል በቤተ እምነቶች፣ በሰው፣ በብሔር፣ በመሰል ጉዳዮች እየተፈጠሩ ያሉት ግጭቶች ሙስሊሙ ማህበረሰብ እንደ ሙስሊም እነዚህ ግጭቶች አገርን የማይጠቅሙ፣ ህዝብን የማይጠቅሙ፣ እምነቶችን የማይጠቅሙ ተግባራቶች ናቸው። በየትኛውም እምነትና በየትኛውም ሰው ሰብአዊ ሰውነት የሚወገዙ ተግባራቶች ናቸው። ሰውን መግደልን የሚደግፍ፣ ሰውን ማፈናቀልና ማሸማቀቅን የሚደግፍ፣ አንዱ በብሔር አንዱን ለማጥቃት የሚደግፍ ምንም አይነት እምነታዊም ሰዋዊ መርህ የለምና ይሄ ተግባር በትክክል ለማጥፋት ብቻ የሚሄድ ተግባር ነው። ይሄንን ደግሞ እምነቶች እንደ እምነት፣ ሰዎች እንደ ሰውነት የሚቃወሙት ተግባር ስለሆነ ዛሬ በተለይ በኢትዮጵያ ሶማሌ ጅጅጋ አካባቢ የተስተዋሉ ያሉት ሌሎችም ቦታዎች ላይ የሚንጸባረቁት ተግባራቶች በተለይ ቤተ እምነቶችን መሰረት ያደረጉና በእምነት በብሔር እየተለያዩ የሚደረጉት ተግባራቶች በጣም የተወገዙ ሊፈጸሙ የማይገባቸው ተግባራቶች ናቸው።
በኢትዮጵያ ሶማሌ ክልልም ሆነ በሌሎች የሀገሪቱ አካባቢዎች በዜጎች ላይ የደረሱ ጉዳቶችን ለማቅለል ኮሚቴውም ሆነ ህዝበ ሙስሊሙ አስፈላጊውን ድጋፍ እንደሚያደርጉም አባላቱ ገልጸዋል።
ላይ የደረሰውን ጉዳት እንደ ዜጋ እንደ ወንድም ልናግዝ፣ ከጎናቸው ልንቆም፣ በየአካባቢው አስፈላጊ ነገራቸውን እርዳታ ልናደርግላቸው የእያንዳንዱ ዜጋ ኃላፊነት ግዴታ ነውና በየትም ቦታ የሚፈናቀሉ በአስተሳሰባቸው፣ በእምነታቸው፣ በብሔራቸው አደጋ እየደረሰባቸው ያሉ ወገኖች ሁሉ ወንድሞቻችን ወገኖቻችን ኢትዮጵያውያን ናቸውና የነሱ ጉዳት ጉዳታችን፣ ህመማቸው ህመማችን፣ ስቃያቸው ስቃያችን፣ ሞታቸው ሞታችን ነው። ይሄንን ከነሱ ጎን በመቆም ይሄን ችግር ለማንሳት ሁሉም እንዲተባበርና ከጎናቸው እንዲቆም አደራ እንላለን።
ዛሬ ላይ ከቤት ንብረቶቻቸው በመፈናቀላቸው ሶማሌ ወገኖቻችን፣ ኦሮሞ ወገኖቻችን፣ ወላይታ ወገኖቻችን፣ ሌሎችም በተለያዩ ቦታ ያሉ ብሔር ብሔረሰቦቻችን ለረሃብ፣ ለእንግልት፣ ለስቃይ ተዳርገዋል። ዛሬ እኛ እንደ ዘጠኙ አባላት ኮሚቴ እነዚህ ወገኖቻችን ጎን አቅም በፈቀደው መጠን ለመቆምም ለሕዝባችን ቃል እንገባለን። የሚያስፈልጋቸው ነገሮችንም ማህበረሰባችንንም አስተባብረን እንዳይራቡ፣ እንዳይጠሙ፣ ሜዳ ላይ እንዳይወድቁ ለማድረግም ሁላችንም የበኩላችንን ጥረት እናደርጋለን።